ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህም ቪዲዮ like፣ share፣ subscribe አድርጉ። እንኳን ደስ አላችሁ ብለናል። እንግዲህ ዘንድሮ በዚህ ወራት በተለይ እና እንደዚህ አይነት መዳሞችን ፈጣሪ ያብዛልን። ስልክ ተደውሎብኝ ያቋረጠው። እንደዚህ አይነት መዳሞችን እግዚአብሔር ያብዛልን ነው ምለው። እና መዳሞቼ በጣም ተናደዋል። አንዳንዶቹ እየዳሩ ነው፣ ራሳቸው ሰራተኛቸውን እየዳሩ ነው። እች እንግዲህ ኢትዮጵያዊ ሀበሻዊ ሴት ናት ማለት ነው። እች ሴት እንግዲህ አግብታለች ባባን ማለት ነው። የያዘችው መኪና፣ ያደረገችው ወርቅ፣ ቪዲዮዋን ገብታችሁ አካውንቷን ብታዩ ማለት ነው። እና እንግዲህ በሳውዲ አረቢያ የሳውዲ ወንዶች ማለት ነው የእኛን የሀበሻ ሴቶች በፊትም ያገባሉ። አሁን ደግሞ በ social media ይፋ እያደረጉ ነው ማለት ነው። ጋብቻቸውን እየደበቁ አይደለም። ከዚህ በፊት በድብቅ ነው። ብዙ ኢትዮጵያውያኖች አሉ፣ እኔ የማውቃቸው የሀረር ልጆች አሉ በጣም የሚያምሩ፣ እንዲሁም የአዲስ አበባ ልጆች ያገቡ አረብ አግብተው፣ የደሴ ልጆች በጣም ቆንጆ ቆንጆ ኢትዮጵያውያን በጣም የሚያምሩ ማለት ነው። እና አረብ አግብተው የሚኖሩ ሰዎች እኔ አውቃለሁ እዚህ በአካል ማለት ነው። ሁሉ style ኣቸው፣ እንዲሁም የትግራይ ልጆች እና ከአረቦቹ ጋር ጓደኛ ናቸው፣ ግን የሀበሻ ናቸው። ወልደው ልጆች አግብተው ምናምን በፊት ድሮ ድሮ ያገቡ ትላልቅ ሴቶች አሉ ማለት ነው። እና አሁን ላይ ደግሞ እንደ አዲስ እያገቡ ናቸው። ድሮ በድብቅም ነው የሚገባው፣ በዛ ላይ ሀበሻ ብርቅ ነበረ። አሁን ደግሞ እንደ አዲስ እንግዲህ የሸቃላ ዛር ተነስቶ ማለት ነው ሸቃሎች ወደ መዳምነት እየተቀየሩ የሚያሳይ ነው። ይሄ ምንድን ነው ተብሎ ሲጠየቅ እንግዲህ በአሁኑ ሰዓት ላይ አባይ እንደተገደበ ሲያዩ አረቦች ከሀበሾች መጋባት አለብን በማለት አባይን በማየት ይመስለኛል እንደኔ ማለት ነው። አንዳንዶችን በ comment ላይ እንደዛ እያዩ ነው። አሁን አባይ ተገደበ ሲባል ነው እንዴ ከሰራተኝነት እያወጣችሁ ሚስት እያደረጋችሁ መዳም የምታደርጓቸው እያሉ ነው። አሁን አንድ ደግሞ እኔ የምለው ነገር አለ። ፍትህ ለወንዶች፣ ለሀበሻ ወንዶች። የሀበሻ ወንዶች የአረብ ሴቶችን ማግባት አለባቸው። ምክንያቱም እነሱ የእኛን ሴቶች እየቀሙ ስለሆነ የሀበሻ ወንዶችም ደግሞ ለምንድን ነው የእነሱን ሴቶች የማያገቡት? ግድ ነው፣ ማግባት አለባቸው። የእኛ ሴቶች በአብዛኛው ህንዲ፣ ባንጋሊ፣ ፓኪስታኒ፣ የመኒ፣ ሱዳኒ ነበር ሀበሾች አንዳንድ ጊዜ የሚያገቡት የምናያቸው። አሁን ግን ወደ ሳውዲ ተቀይረዋል። ሳውዲዎችም ደግሞ ያችን እንግዲህ ውሃ ካዩ በኋላ አባይ መገደቡን አባይ ማለቁን ሲያዩ ፊታቸውን ወደ ሸቃሎች አዙረው ሸቃሎችን እየቀሙብን ነው፣ እቺ ጠጋ ጠጋ እቃ ለማንሳት ናት አሉ። እና ወዴት እየሄዱ ይመስላችኋል? ስለዚህ ሰሞኑን ይሄ ነገር በጣም እያጨቃጨቀ ነው። እንዲሁም ደግሞ የሳውዲ ሴቶች በአጠቃላይ በማህበር ተነስተው የሀበሻን ሰራተኛ አንቀጥርም፣ ባሎቻችንን እየቀሙብን ነው። የእኛ ወንዶች በአሁኑ ሰዓት ላይ እንግዲህ በፊት ሚዲያ ላይ አልወጣም ታውቃላችሁ። በድብቅም ነው ተከራይተው ነው የሚያስቀምጧቸው ምናምን። አሁን ግን በይፋ እሱ እንኳን ቢደብቅ እሷ እየቀረጸች ቪዲዮ እያወጣች እሷ ራሱ ቪዲዮ እየሰራች ሸቃሊት እየለቀቀች ነው ይፋ ማድረግ ስለምትፈልግ ሚዲያ ላይ። እና አሁን ወጥተው የሳውዲ ሴቶች እንግዲህ ተቃውሞ እያቀረቡ ነው። ምንድን ነው እያሉ ያሉት? ከኛ ምን አታችሁ ነው እኛን ጥላችሁ የራሳችሁን ዜጋ አታገቡም ወይ? እየሄዳችሁ ሌላ ዜጋ የምታገቡት ከኛ ምን ጠፋ፣ እኛ ምን አደረገን እያሉ ነው። እነሱ ደግሞ የሚፈልጉት የአረብ ሴት ቁጭ ብላ ተኝታ ነው የምትበላ ማታ መኝታ ላይ ብቻ እንጂ ባሏን ለሌላ ነገር አታገለግለውም ልንገራችሁ። ስለዚህ የእኛ ሴት ግን ትሰራለች፣ ታበላለች፣ ትቀልባለች፣ ታጸዳለች፣ ታነድፋለች፣ ሁሉን ነገር ሁሉን አሟልቶ የሰጣት ናት የሀበሻ ሴት ማለት ነው። ምግብ ሆዱንም ጽዳቱንም እቤት አያያዝ ሁሉን ነገር ሸቃላ አትፈልግም። ራሷ ቀጥ አርጋ ነው የምትይዘው። እነዚህ ግን ተጋድመው ታጥበውና ታጥነው ብቻ ማታ ለአልጋ ብቻ ነው የሚፈላለጉት ማለት ነው። እነዚህ እሱም እሷ። የእኛ ግን ፍቅርም ሁሉንም ነገር ስለምሰጥ ስለዚህ እኛ ሰራተኛ መቅጠርም አንፈልግም። የእነሱን አግብተን ቤታቸውን ቀጥ አድርገው ካለ ሰራተኛ ከእነሱ ጋር መኖር እንችላለን። እንዲሁም ደግሞ የሳውዲ ሴቶች መህር ወይም ደግሞ የኒካ ብር ብዙ ብር ነው የሚጣል፣ እስከ 100,000 ምናምን ድረስ ይጠየቃል ማለት ነው። እስከ 100,000 ሪያል። እና የእኛ ደግሞ እንግዲህ በ10,000 በ15,000 ሊሆን ይችላል ያገባችሁ፣ አናቅም። እንግዲህ እሱን ሆድ ይፍጃው። በቀላል ብር ሊያገቡ ይችላሉ መሀር ማለት ነው። እና ይሄ ይሄ ስላለ ለዛም ነው እነሱ ደግሞ እየተቃወሙ ነው ያለ። ከኛ ምን አጣችሁ የእኛ ወንዶች ራሳችሁን ዜጋ አግቡ በማለት በማህበር ተነስተው group መዳሞች ፈጥረው እንግዲህ በሀበሻ ሴት ላይ ወይም በተለያዩ ሴቶች ላይ ከዚህ በፊት ኢትዮጵያን እንጂ እነዚህ ናይጄሪያዎችን ምናምን አያገቧቸውም ነበረ። የሚያገቡት ኢትዮጵያውያንን፣ የተለያዩ ህንዶችን ምናምን ነው የአረብ ሴቶች እንጂ ወንዶች እንጂ እንትኖችን አይፈልጓቸውም ነበረ። እነዚህ ጥቁሮቹም ምንድን ነው የሚባሉት? እና አሁን ግን ናይጄሪያ ሁሉ እያገቡ ናቸው። የናይጄሪያን ሴቶች እያገቡ ነው። የተለያዩትን ሴቶች እያገቡ ነው። ስለዚህ ይሄ ነገር ስላለ እነዚህን ደግሞ አስቆጥቷል፣ አስቀይሟል ማለት ነው። እና ፍትህ እያሉ ናቸው። ፍትህ ለመዳሞች እንላለን ማለት ነው። እኛም ፍትህ ለወንዶች፣ እኔ ፍትህ ለወንዶች ነው የምለው። መዳም የፈለገችውን አስተያየት ትስጥ። እኔ ደግሞ ፍትህ ለወንዶቹ፣ ለኢትዮጵያ ወንዶች የእነሱን ሴቶች ማግባት አለባችሁ። እና የአረብ ሴቶች እንግዲህ መዳሞች እናንተን ብልጥ ከሆናችሁ ሰዋካችሁን እረኛችሁን አግቡ። የሀበሻ ምርጥ ምርጥ ወንድ አለ። አንድ በቃኝ ማለት ነው የሚያስብል ስንት ምርጥ ምርጥ ወንዶች ስላሉ እናንተም ደግሞ ገንዘብ ስላላችሁ እነዚህን ብታገቡስ፣ ምክንያቱም የዜግነትም የምንም ስለሚሰጣቸው እና እንደዛ ብዬ አስባለሁ። ሌላ ከምትናደዱ ከምትቃጠሉ እናንተም ደግሞ የሀበሻ ወንድ አግብታችሁ አሳዩን ማለት ነው። ለምን እንደማታገቡ እኛ ግን አናቅም። ስለዚህ አሁን ግን ብታገቡ ደስ ይለናል። አግብታችሁ አሳዩን ይሄንን ማለት ነው። እና ፍትህ ለወንዶቻችን። የእኛ ወንዶች ከዚህ በፊት የእኛ ወንዶች የሌላን ዜጋ አያገቡ፣ ከምሬ ነው የምላችሁ። እና የእኛ ሴቶች ናቸው የተለያየ ዜጋ እየሄዱ የሀበሻ ሴቶች የሚያገቡት እንጂ የሀበሻ ወንድ የትኛዋንም ሴት ከሀበሻ ውጭ አያገባም። ይሄ ግን ለምን እንደሆነ ቢታሰብበት አሪፍ ነው ብዬ አስባለሁ። እኔ ምንድን ነው ምክንያቱ? ለምንድን ነው የእኛ ወንዶች ለምንድን ነው ሌላ ዜጋ ማይፈልጉት? እውነት የሀበሻ ወንድ እኮ በጣም ኩሩ ነው። ከራሱ ዜጋ ውጭ እኮ ሌላ ቦታ መልከስከስ አይወድም፣ አይጥመውም። የእኛ ሴቶች ግን ገንዘብ ካየን በተለይ ኢትዮጵያውያን ውይ ስንሸወድ አረብ እናገባለን፣ ባንጋሊ እናገባለን፣ ፓኪስታኒ እናገባለን፣ ሂንዲ፣ መስሪ፣ የተለያዩ ዜጋ ሱዳኒና የመኒማ የኢትዮጵያን ሴት ጨርሷል። እውነቴን ነው የምላችሁ በጣም ብዙ የኢትዮጵያ ሴቶች የሱዳኒ ሚስት ናቸው በአብዛኛዎቹ። ሱዳኒ ያላገባ ከሱዳኒ ያልወለደ የለም። ደግሞ በጣም የሚያማምሩ ቆንጆ ቆንጆ ሴቶች እና ከየመኒ ያላገባ የመኒ ያልወለደ የለም። በአብዛኛው 100% ዓለም ላይ ራሱ እኔ እንጃ የመንና ሱዳን የወሰዳቸው ሀበሾች ይበዛሉ፣ ሌላ ዜጋ ውስጥ ካገቡት ማለት ነው። እና ይሄ ነገር ይታሰብበት እላለሁ እኔ። ሁሉም የአዳም ዘር ነው፣ ግን እንደ ራስ ዜጋ እኔ በራሴ በኩል የፈለገ ሚሊየን ቢያለብሰኝ ከራሴ ዜጋ ውጭ አላገባም። እንግዲህ እቺ ሀበሽዬ ማለት ነው ሸቃሊት እንግዲህ ይኸው ስጦታ ይዞላት እየመጣ ምን እያለ በቃ መኪናዋ ምኗ አካውንቷ ላይ ግቡና እዩ ማለት ነው። የምትነዳው መኪና፣ የአንገቷ የምኗ ወርቅ ፏ ብላ ነው ያለችው ማለት ነው። እና በጥቅም እንዳገባች ያሳያል ይመስለኛል። እና አርጋ ጥብ አድርገዋለች። ለማንኛውም ነቃ ነቃ በይና ሸቃሊት ሀገርሽ ላይ ምን የመሰለ አዲስ አበባ ውስጥ ምን የመሰለ ፎቆች ሰራሪ፣ በዚህ ብር ተጠቀሚበት። ይሄ በልክስክስና በብልጭልጭ እንዳትታለይ። ምክንያቱም አረብ ነገ ከፈታሽ ፈታሽ ነው፣ ዞር ብሎ አያይሽም። ሶስት ጊዜ አውርጃለሁ ካለ አወረደ ነው። ስለዚህ ንቂ። ለማንኛውም የምታገቡ ንቁ፣ ባል የምትመኙ እንግዲህ ፈጣሪ ይስጣችሁ ማለት ነው። እኔ ግን የሰው ሀገር ማግባት የምትፈልጉ፣ እኔ ግን ከራሴ ዜጋ ውጭ እኔ የኔ ሀበሻ ይስጠኝ አልፈልግም። አረብ ሆነ ምን ሆነ ፈረንጅ ሆነ ምን ሆነ ቅብርጥስ ሆነ ይቅርታ አድርጉልኝና ሌላ ዜጋ አልፈልግም ለባልነት፣ ለፍቅርነት፣ ለስራ እንጂ በፍጹም ትዳር ውስጥ ፍቅር ውስጥ ለመግባት የራሴ ሀበሻ ደሃ ሀበሻ ይሻለኛል። ሁሉን ነገር ተግባብቼው የምኖር ማለት ነው። በአይን እንኳን እንግባባለን እና እኔ ሀበሻ ወንድ ነው ምርጫዬ በራሴ በኩል። እንግዲህ እናንተም የምትወዱ ካላችሁ ዘንድሮ ማለት ነው የሸቃላ ዛር እንደ እንትን ቁሟል በላችሁ፣ እንደ መቀሌ ሐውልት ቀጥ ብሎ ነው የቆመው። እውነቴን ነው የምላችሁ እና ዛራቸው ተነስቷል። ወደ ትዳር ዓለም ተጣምደዋሉ። መዳም መዳም እያጫወታቸው ነው። ያጣፍጥላችሁ፣ ውለዱ፣ ክበዱ እላለሁ። ወዳችኋለሁ። Like share አድርጉ። Bye bye። ሀሳብ አስተያየት ስጡ ግን ሁላችሁ።